ሰላም ጤና ይስጥልን ክቡራትና ክቡራን ውድ የ Engineering በአማርኛ YouTube channel ተከታታዮች፣ ዛሬ በአዲስ ትምህርትና በአዲስ ቪዲዮ ተመልሰናል። አብራችሁን ቆዩ። ዛሬ የምናጠናው ትምህርት engineering mechanics ይባላል። የሂብለርን መጽሐፍ ነው፣ 14th edition። በዚህ መጽሐፍ ውስጥም ያሉትን example ኦች፣ exercise ኦች፣ theory ዎችን እናያለን። 11 ምዕራፎች ያሉት ሲሆን የመጀመሪያው ምዕራፍ general principles፣ force vectors፣ equilibrium of a particle፣ force system resultants፣ equilibrium of a rigid body፣ structural analysis፣ internal force፣ friction፣ center of gravity and centroid፣ moment of inertia and መጨረሻ chapter ኡ ደግሞ virtual work የሚባል ምዕራፍ አሉት። እነዚህን principle ኦች በአማርኛ ለመመልከት እንሞክራለን። ዛሬ የምንመለከተው የመጀመሪያውን ክፍል chapter 1 ይሆናል። Mechanics ለኃይሎች እርምጃ ከተጋለጡ አካላት እረፍት ወይም እንቅስቃሴ ጋር የሚገናኝ የአካላዊ ሳይንስ ቅርንጫፍ ነው። በአጠቃላይ ይህ ርዕሰ ጉዳይ በሶስት ቅርንጫፎች ሊከፈል ይችላል። እነዚህም rigid body mechanics፣ deformable body mechanics and fluid mechanics በመባል ይከፈላሉ። Deformable body mechanics እና fluid mechanics ለማጥናት መሰረታዊ መስፈርት ስለሆነ በዚህ ትምህርት ውስጥ rigid body mechanics ን እናጠናለን። በተጨማሪም ብዙ አይነት የመዋቅር አካላት፣ የ mechanical ክፍሎች ወይም የኤሌክትሪክ መሳሪያዎች የምህንድስና ውስጥ ለገጠሙ ጠንካራ የሰውነት መካኒኮች ዲዛይን እና ትንተና አስፈላጊዎች ናቸው። Rigid body mechanics በሁለት ይከፈላሉ፣ statics እና dynamics። Statics የአካል ሚዛኖችን ይመለከታል። ማለትም በእረፍት ላይ ያሉ ወይም በቋሚ ፍጥነት የሚንቀሳቀሱ የሚመለከት ሲሆን dynamics ግን የተፋጠነ የአካል እንቅስቃሴን ይመለከታል። ፍጥነቱ ዜሮ በሆነበት እንደ ልዩ ሁኔታ statics ልንቆጥረው እንችላለን። ሆኖም ብዙ እቃዎችን በእኩልነት ውስጥ እንዲቆዩ በማሰብ statics በምህንድስና ትምህርት ውስጥ በተለየ መልኩ ይጠናል። Historical development ኡን ደግሞ ስናየው የ statics ርዕሰ ጉዳይ በታሪክ ውስጥ በጣም ቀደም ብሎ ተገንብቷል። ምክንያቱም መርሆቹ ከጂኦሜትሪና ከኃይል መለኪያዎች በቀላሉ ሊዘጋጁ ይችላሉ። ለምሳሌ የአርኪሜዲስ ጽሁፎች ከ287 እስከ 212 ዓመተ ዓለም ከክርስቶስ ልደት በፊት ማለት ነው የ lever principle ን መርህን ይመለከታሉ። Pulley፣ inclined plane and wrench በጥናታዊ ጽሁፎች ውስጥ ተመዝግበዋል። የምህንድስና መስፈርቶች በዋነኝነት በግንባታ ላይ በተገደቡበት ጊዜም ተመዝግበዋል። የእንቅስቃሴ መርሆች በትክክለኛው የጊዜ መለኪያ ላይ የሚመረኮዙ በመሆናቸው ይህ ርዕሰ ጉዳይ ብዙ ቆይቶ ተገንብቷል። ጋሊሊዮ ጋሊሊ በ1564 እስከ 1642 በኖረበት ጊዜ ለዚህ መስክ የመጀመሪያ አስተዋጽኦ ካደረጉ ሰዎች መካከል አንዱ ነው። የእርሱ ስራ pendulums and falling bodies በመጠቀም ሙከራዎችን ያካተተ ስራዎችን ሰርቶ ነበር ያለፈው። ሶስቱን መሰረታዊ የእንቅስቃሴ ህጎችና ሁለንተናዊ የስበት መስህብ ህግን በመቅረጹ የሚታወቀው አይዛክ ኒውተን በ1642 እስከ 1727 በኖረበት ጊዜ በ dynamics ወይም በተለዋዋጭነት ውስጥ በጣም ጉልህ አስተዋጽኦዎች አሉት። እነዚህ ህጎች ከተለጠፉ በኋላም ብዙ ሳይቆይ ለትግበራቸው አስፈላጊ ቴክኒኮች በሌሎች ሳይንቲስቶችና መሐንዲሶች ተገንብተዋል። አንዳንዶቹ በዚህ tutorial ውስጥ ይጠቀሳሉ። Fundamental concept ኦችን ደግሞ ስናነሳ የምህንድስና mechanics ጥናታችን ከመጀመራችን በፊት የተወሰኑ መሰረታዊ ጽንሰ ሀሳቦችንና መርሆችን ትርጉም መረዳቱ አስፈላጊ ነው። እነዚህም length፣ time፣ force and mass ናቸው። ርዝመት ስንል ርዝመት በቦታ ውስጥ የአንድ ነጥብ ቦታ ለማግኘትና የአካላዊ ስርዓትን መጠን ለመግለጽ ያገለግላል። የመደበኛ ርዝመት አሃድ ከተገለጸ በኋላ አንድ ሰው የአንድን አካል ርቀቶችና የጂኦሜትሪ ባህሪያትን የዚህ ክፍል ብዜት አድርጎ ለመግለጽ ሊጠቀምበት ይችላል። ጊዜ ደግሞ ጊዜ የተከናወነው እንደ ተከታታይ ክስተቶች ነው። Statics መርሆች ጊዜን ችለው ቢኖሩም ይህ መጠን በተለዋዋጭ ጥናት ላይ ትልቅ ሚና ይጫወታል። Mass የአንድን አካል ድርጊት ከሌላው ጋር ለማነጻጸር የሚያገለግል የቁሳቁስ መለኪያ ነው። ይህ ንብረት በሁለት አካላት መካከል እንደ የስበት መስህብ ሆኖ የሚገለጥና የፍጥነት ለውጥን ለቁስ መቋቋም መለኪያ ይሰጣል። Force በአጠቃላይ ኃይል በአንድ አካል በሌላ አካል እንደ ግፊት ወይም እንደ መጎተት ሊቆጠር ይችላል። ይህ መስተጋብር በአካል መካከል ቀጥተኛ ግንኙነት ሲኖር፣ ለምሳሌ በግድግዳ ላይ የሚገፋ ሰው ወይም አካሎቹ በአካል ሲለያዩ በርቀት በኩል ሊከሰት ይችላል። ምሳሌ gravitational፣ electrical and magnetic force የስበት፣ የኤሌክትሪክ እና መግነጢሳዊ ኃይሎችን ያካትታሉ። ያም ሆነ ይህ አንድ ኃይል በአመዛኙ በአቅጣጫውና በአተገባበሩ ነጥብ ሙሉ በሙሉ ተለይቶ ይታወቃል። Particle ወይም ቅንጣት የምንላት አንድ ቅንጣት ብዙ ግን ችላ ሊባል የሚችል መጠን አለው። ለምሳሌ የምድር ስፋት ከምድር ምህዋሯ ስፋት ጋር ሲወዳደር እዚህ ግባ የሚባል አይደለም። ስለሆነም ምድር የምህዋር እንቅስቃሴዋን በምታጠናበት ጊዜ እንደ ቅንጣት ልትመስል ትችላለች። አንድ አካል እንደ ቅንጣት በሚተነተንበት ጊዜ የአካል ጂኦሜትሪ በችግሩ ትንተና ውስጥ ስለማይገባ የ mechanics መርሆች ወደ ቀለል ባለ ቅርጽ ይቀየራሉ ወይም ይቀንሳሉ። Rigid body ወይም ግትር አካል የምንለው ደግሞ ግትር አካል ሸክሙን ከመተግበሩ በፊትም ሆነ በኋላ ሁሉም ቅንጣቶች እርስ በርስ በቋሚ ርቀት ላይ የሚቆዩበት የበርካታ ቅንጣቶች ጥምረት ተደርጎ ሊወሰድ ይችላል። ጭነት በሚተገበርበት ጊዜ የሰውነት ቅርጽ ስለማይለውጥ ይህ ሞዴል አስፈላጊ ነው እና በዚህ አካል የተሰራበት ቁሳቁስ አይነት ግምት ውስጥ ማስገባት የለብንም። በአብዛኞቹ ሁኔታዎች በመዋቅሮች፣ በማሽኖች፣ በአሰራሮች እና በመሳሰሉት ውስጥ የሚከሰቱት ትክክለኛ የአካል ጉድለቶች በአንጻራዊ ሁኔታ ሲታይ ትንሽ ናቸው እና ግትር አካል ግምት ለመተንተን ተስማሚ ነው። Concentrated force ወይም የተጠናከረ ኃይል የምንለው ደግሞ የተጠናከረ ኃይል በአንድ አካል ላይ በአንድ ነጥብ ላይ ይሰራል ተብሎ የሚገመት የመጫን ውጤትን ይወክላል። ሸክሙ የተተገበረበት አካባቢ ከሰውነት አጠቃላይ መጠን ጋር ሲነጻጸር በጣም ትንሽ ከሆነ ሸክሙን በተከማቸ ኃይል ልንከውን እንችላለን። ምሳሌ በተሽከርካሪና በመሬት መካከል ያለው የግንኙነት ኃይልን መውሰድ እንችላለን። ቀጥለን የምንመለከተው Newton three laws of motion። የምህንድስና መካኒኮች በኒውተን ሶስት የእንቅስቃሴ ህጎች መሰረት የተቀረጹ ናቸው። የእሱ ትክክለኝነት በሙከራ ምልከታ ላይ የተመሰረተ ነው። እነዚህ ህጎች ከማይጠፋብን የማጣቀሻ frame የሚለካው አንድ የቅንጣት እንቅስቃሴ ላይ ይተገበራሉ። እንደሚከተለው በአጭሩ ሊገለጹ ይችላሉ። First law ወይም የመጀመሪያው ህግ የምንለው አንድ ቅንጣት መጀመሪያ በእረፍት ላይ ወይም በቋሚ ፍጥነት ቀጥታ መስመር ላይ የሚንቀሳቀስ ቅንጣቱ ሚዛናዊ ያልሆነ ኃይል እስካልጣሰ ድረስ በዚህ ሁኔታ ውስጥ ይቆያል። ሁለተኛው ህግ ወይም second law ደግሞ የምንለው ሚዛናዊ ባልሆነ ኃይል የተተገበረ ቅንጣት ከኃይል ጋር ተመሳሳይ አቅጣጫ ያለውና ከኃይል ጋር በቀጥታ የሚመጣጠን መጠነ ሰፊነት ይኖረዋል። ሶስተኛው ደግሞ የኒውተን ሶስተኛው ህግ የምንለው በሁለት ቅንጣቶች መካከል ያለው የድርጊት እና ምላሽ የጋራ ኃይሎች እኩልና ተቃራኒ ናቸው የሚለው ህግ ነው። ለዛሬ እስካሁን የተመለከትናቸው ይበቃል። በሚቀጥለው ክፍል ስለ unit of measurement ጀምሮ ያለውን ደግሞ በቀጣይ ክፍሎች እንመለከታለን። ስለተከታተላችሁኝ አመሰግናለሁ።